በዋናነት እንግዲህ ትግራይ አካባቢ የሚንቀሳቀሱ ፓርቲዎች ቅድም እንዳሉት ነፃነትን እንደ ትግራይ እንደ ሀገረ መንግስት አስቦ የሚንቀሳቀሱት እንደመኖራቸው መጠን አሁን የህወሀትን እንኳን ስናይ ከፌዴራል መንግስቱ ጋር በአብዛኛው ሊያግባቡ ሳይሆን የማያግባቡ አይነት ሁኔታዎች ውስጥ የሚከቱ አይነት ሁኔታዎች ነው እየታየ ያለው ሲሉ ብዙ ዜናዎች ላይ፣ ብዙ ጽሁፎች ላይ ብዙ ምሁራኖች የሚተቹት እንደሆነ ግልጽ ነው። ይህ ከሆነ ደግሞ ከማዕከላዊ መንግስቱ ጋር በአንድም ይሁን በሌላ ሁኔታ ያው ህግ ማስከበር ግድ ስለሚሆን፣ ሉዓላዊት ኢትዮጵያን መፍጠር ግዴታ ስለሚሆን ጸብ ውስጥ ሊገቡ የሚችሉበት ሁኔታዎች ይታያሉ ሲሉ ብዙዎች ያነሳሉ። ይህ ከሆነ ደግሞ ለትግራይ ተወላጆች ስጋት አይሆንም ወይ? በባለፈው ጦርነት ያየነው ነው እንግዲህ አይደለ? በብዙ መልኩ ፍርድ ቤቶቻችን የጊዜ ቀጠሮ ጉዳዮቻችን በብዙ መልኩ ሲጨናነቁ ነበር። በማንነት ጥያቄዎች የሚነሱበት አግባብ ስለሚኖር ከፌዴራል መንግስቱ ጋር ግጭት ውስጥ የሚገባ ከሆነ በቀጣይ ወይንም ሀገረ መንግስት መሰርታለሁ ሲባል ግዴታ እነሱ ስላሉ ሳይሆን የህዝበ ውሳኔም ሊሆን ስለሚችል no ማለት ግድም ስለሚሆን ህገ መንግስቱን አንቀጽ 39ን መርህ አድርገንም ብንሄድ አልጋ በአልጋ ሊሆን ስለማይችል so ከዚህ አንጻር ስጋት ሊሆን አይችልም ከፌዴራል መንግስቱ ጋር ቁርሾ ውስጥ ቢገባ።
መልካም። አንደኛ ደረጃ ቅድም በተወሰነ መንገድ አንስቼዋለሁ። ፕሪቶሪያ ስምምነት ላይ እንዳየኸው ህወሓት ፌዴራል መንግስቱን የሀገሪቱ ህጋዊ መንግስት፣ ሉዓላዊ መንግስት እንደሆነ አምኖ ተቀብሏል። ይህም ማወቅ አለብን። የሀገሪቱ የበላይ መንግስት መሆኑን ያውቃል ማለት ነው። በፕሪቶሪያ ስምምነት መሰረት ምንም እንኳን እንደ አቻ ወገኖች እዛ ጠረጴዛ ላይ ቢደራደሩም የፌዴራል መንግስትን እውቅና ሰጥቷል። That means ኢትዮጵያ የምትባለውን ሀገር፣ ሀገረ መንግስት ትግራይን ጨምሮ ማለት ነው፣ የሚያስተዳድረው በበላይነት የፌዴራል መንግስቱ መሆኑን ህወሓት ራሱ ተቀብሎታል ማለት ነው በፕሪቶሪያ ስምምነት። ስለዚህ አሁን በእነሱ መሀል የተፈጠረው contention፣ መከፋፈል ምናምን አደጋ አይፈጥርም ብዬ አልገምትም። አደጋ ይፈጥራል ከፌዴራል መንግስት ካላቸው ግንኙነት አንጻር ማለት ነው። ክልሉንም ወደ ሌላ አቅጣጫ ሊቀይሩት ይችላሉ። እነዚህ የምንላቸው ኃይሎች ተጽዕኖ መፍጠር የሚችሉ ናቸው። እንዲህ በቀላሉ የሚታዩ አይደሉም። ደጋፊዎችም አላቸው። ለብቻው ደግሞ የትግራይ ሰራዊት የሚባል አለ። በነባር አመራሮች ጀነራሎች የሚመራ። በህወሓት elite ውስጥ፣ በፖለቲካ elite ኡ መካከልና አሁን በጊዜያዊ መንግስቱ መካከል የተፈጠረው ነገር ለፌዴራል መንግስቱ እውቅናና ተቀባይነት የሰጠው የመረጠው መንግስት ጊዜያዊ መንግስቱ እስከሆነ ድረስ፣ የአቶ ጌታቸው ረዳ መንግስት እስከሆነ ድረስ ህወሓት በዚህ ረገድ ቦታ የላትም ማለት ነው ከፌዴራል መንግስት ጋር። ግን እንዳልከው ነገሮች ተካረው ወደ ባሰ እንትን ውስጥ ከገቡና ያ ደግሞ የትግራይ ሰራዊትን የሚጨምሩበት እድል ከተፈጠረ ከኢትዮጵያ መከላከያ ሰራዊትና ከፌዴራል መንግስት ጋር የማይጋጩበት እድል የለም። ገና ትግራይ ውስጥ ያለው politically contentious የሆነ፣ ያልተፈታ፣ በጣም አከራካሪ ውስብስብ የሆነ ጉዳይ አለ። እውቅና መስጠት አይፈልጉም። ለምሳሌ አብዛኞቹ ነባር elite ኦች፣ የህወሓት elite ኦች ለጊዜያዊ መስተዳደሩ መታዘዝም እውቅና መስጠትም የሚፈልጉ አይደሉም። ሌላ አይነት እንትን ነው የሚፈልጉት። እነሱ I think ብዙ ጊዜ ብዙዎች እንደሚሉት የፖለቲካ ስልጣን ፈላጊዎችም ናቸው እና ተገለናል የሚል አመለካከት አላቸው። የፌዴራል መንግስት የፈለገውን ብቻ ነው ያስቀመጠው፣ እኛን ከዛ ውጭ አድርጎናል የሚል ነገር ነው። ያ እንግዲህ ግጭት ውስጥ ከከተታቸው ምንም ጥርጥር የለውም የፌዴራል መንግስት የበላይ ነው እና ስምምነቱ ከፈረሰ intercept የማያደርግበት ወይም ጣልቃ የማይገባበት ምን ምክንያት የለም። ያ ከሆነ ደግሞ ጦርነት የመምጣት እድል ይኖረዋል የሚል ማለት ነው ማለት by default።
መልካም።